በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምሕረት የቸርነት የይቅርታ ባለቤት እግዚአብሔር አምላካችን ምሕረት ቸርነትህ የአባትነት ፍቅርህ ሳይለየን በዚህ ጊዜ እንዲህ ባለ መልኩ እንድንሰበሰብ የረዳህን የተንከባከብከን ከያለንበት ጠርተህ በቸርነትህና በመግቦትህ በዚህ ቦታ በአንድ ላይ አምሮብን የአንተ ልጆች መሆናችን በፍቅር እንድናረጋግጥ፣ እንድንዘምር፣ እንድናስቀድስ፣ እንድንቆርብ የረዳህን አምላካችን እግዚአብሔር በዕድሜ ቀኑን ጨምረህ እዚህም ጋር ደግሞ እንዲህ ባለ በውበት በአንድ ላይ በፍቅር እንድንሰበሰብ ያረከን ክብር ምስጋና ውዳሴ ላንተ ይሁንልን። አምላካችን እግዚአብሔር እስካሁን በእውነት ባርከናል። ውስጣችን ይሰማን ነበረ። በማህሌቱ ስትባርከን፣ በቅዳሴው ስትባርከን ይሰማን ነበር። በመዝሙሩ ስትባርከን ይሰማን ነበር። ስለዚህ እናመሰግንሃለን። ቀሪው ጊዜ ደግሞ አምላካችን እግዚአብሔር ስንሄድ ዝለን እንዳንሄድ በርትተን ጠንክረን ክብርህን ይዘን ፍቅርህን ይዘን ሰላምህን ይዘን ለሚያገኙን ሰላም እንድንሆን፣ ለሚያናግሩን ፍቅር እንድንሆን፣ አብረውን ለሚሆኑት የሰላም ሽታ እንድንሸት ፍቅርህንና ቸርነትህን ምሕረትህን ሰላምህን በእያንዳንዳችን ልብና አይምሮ አኑርልን። እስካሁን በነበረው እንደባረከን ቀሪውን ጊዜ ደግሞ በበረከት ጎብኘን። ክብርና ምስጋና ለተቀደሰው ስም ይሁን ዛሬም ዘወትርም ለዘላለሙ አሜን። ክቡር መላከ ፀሐይ ቀሲስ መንግስቱ የዚህ ሀገረ ስብከት ዋና ስራ አስኪያጅ፣ እንዲሁም ደግሞ በብሪዝበን የቅዱስ ጊዮርጊስ ቤተክርስቲያን ዋና አስተዳዳሪ፣ እንዲሁም ክቡር መላከ ጽዮን የዚህ አካባቢ ሊቀ ካህናት፣ እንዲሁም የዚች እውነት ጥንታዊት በዚህ ሀገር አቆጣጠር ማለት ነው፣ በዚህ ሀገር ቀደምት ቤተክርስቲያን አስተዳዳሪ እና እንግዲህ ሌሎች አባቶቻችን ከላይ እስከታች ከአባ ከቆሞስ ጀምሮ ደግሞ አንድ አዲስ ቆሞስ አግኝተናል። ደስ የሚሉ እግዚአብሔር ከእርሶ ጋር ይሆንልን። ሁላችሁም ካህናት፣ መምህራን እናንተ ሌሊት ሳይተኙ ነው አድረው የመጡት እና ሌሊቱን ሙሉ መከራ ሲያዩ ያደሩ ግን በበረከት እግዚአብሔር ይጎበኛችሁ ወንድሞች። እንደዚሁ እዚህ ያላችሁ እናንተ አዲስ ዘማሪያን አበባ የምትመስሉ እግዚአብሔር ይባርካችሁ። ምዕመናን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች፣ እናቶች፣ አባቶች፣ እህቶች፣ ወንድሞች እግዚአብሔር ቸር አምላክ ነው። ቸርነቱን ስላደረገልን አመስግነናል። የሚያስፈልገንን ደግሞ ለምንፈልገው ሕይወታችን በሕይወታችን የእሱ ማንነት እንዲነግስ ለምነናል። እንግዲህ በአንድ ላይ በሰላምታ ልውውጥ እግዚአብሔር እናመሰግናለን። እንደምን አደራችሁ? ረፍዷል። ትንሽ ለእግዚአብሔር ይመስገን የሚደከም ሰዓት ነው ወይስ ደህና ነው? ደህና ነው አይደል? ደህና ነው። ገና ነው። ልጅ ነው ገና ሰዓቱ አይደል? እንደምን አደራችሁ? እንደምን ከረማችሁ? በጣም ደስ ብሎኛል ሁላችሁንም ስላየኋችሁ። የዛሬ ስንት ዓመት ከዚህ ሜልበርንም አንድ ላይ ስናከብር ልክ የዛን ጊዜ ሆኖ ነው የታየኝ። ደግሞ ሁላችሁም ከ4 ዓመት በኋላ ያው የዛሬ 4 ዓመት ትቻችሁ እንደወጣችሁ ናችሁ። መልካችሁ ሁሉ ጥንክር እንዳለ ነው። ፊታችሁ አልተለወጠም። ምን አላለ። ኮረና ምንም ተጽዕኖ ያላመጣበት ሀገር ይህ ሀገር ነው። ሌላውን ሀገር በጣም ተጽዕኖ አምጥቶበታል። እውነቴን ልንገራችሁ እና በእውነት እግዚአብሔር እናመሰግናለን። እንደምን አላችሁ? እንግዲህ ብዙ አይደለም የምቆየው። ቅድም መላከ ፀሐይ ሲናገሩ የዛሬውን ቀን በሁለት ትልቅ ነገር ገልጸውታል እና እኔም በዚያ መልክ ለማድረግ ነው የምሞክረው። እንግዲህ የዛሬው በሀገራችን የመስቀል ክብር ነው። በዓለም አቀፍ ደረጃ ደግሞ የሁለተኛው እንለዋለን፣ ግን እንደው አጠቃላይ ዓለም አቀፍ የሚለው የመጀመሪያው ጉባኤ ነው። ከሐዋርያት ቀጥሎ የመጀመሪያው ጉባኤ ነው የሚሆነው እና ይሄ ጉባኤ 325 ዓመት በኋላ ነው የተደረገው። እስከዚያ ድረስ ለመድረስ ቤተክርስቲያን ብዙ ውጣ ውረድ ወርዳለች፣ ወጥታለች፣ ወርዳለች። ብዙ መከራ፣ ብዙ ችግር፣ ብዙ ስቃይ ደርሶባታል ቤተክርስቲያን።
ዛሬ የተነበበውን ወንጌል እንዲነበብ ያደረግነው ለዚህ ነው። የቤተክርስቲያን መከራ፣ የቤተክርስቲያን ችግር፣ የቤተክርስቲያን ስቃይን ለማሳየት ነው። በተኩላዎች መካከል እልካችኋለሁ እንዳለው ሁሉ በተኩላ ዓለም ውስጥ ተልካ ቤተክርስቲያን በተለያየ መከራ፣ በተለያየ ችግር፣ የተለያየ ስቃይ ሶስት አራት አይነት ጠላቶች ነበሯት ቤተክርስቲያን በውስጧ። የመጀመሪያው ዓለሙ ነው። ይሄ የዓለም በተለይ በዚያ ዘመን የሮማውያን አገዛዝ ብዙ የተለያየ አምልኮ፣ ባዕድ አምልኮ ስላላቸው ያንን ባዕድ አምልኮ የሚነካባቸው ስለሚመስላቸው፣ በተለይም ቄሳሩ የእግዚአብሔር ልጅ ነው ስለሚባል እሱንም ደግሞ እሱም ራሱ እንደ አምላክ ስለሚቆጠር ከፍተኛ ስልጣንና መመለክ ስለሚፈልግ እሱ ነው አንደኛው ጠላት ለቤተ ክርስቲያን። እሱ ክርስቶስ አምላክ ነው ብሎ የክርስቶስን አምላክነት የሚያመልኩ ለዘላለም ሕይወት የሚኖሩ ክርስቲያኖች ለነ ቄሳር አገዛዝ አይመቹም። በተለይም በዚህ በብልግና ውስጥ ላሉ ለአጭበርባሪ መሪዎች አይመችም ክርስትና። ትክክለኛ የሆነ ክርስትና ለእንደዚህ አይነት አይመችም። ክርስትና ፍቅርን ሲገልጠው ለሌሎች ራስን በመስጠት ላይ ነው። ሌሎቹ ደግሞ ፍቅርን የሚገልጡበት ሌላ ስጋዊ ስሜት ነው። ክርስትና ሌሎችን ራስን በመስጠት ለሌሎች የሚደረገውን ራስ ወዳድ ለሆነው ዓለም አይወደውም። የሰማችሁ ነው። አዎ፣ ክርስትናን በፍቅር ራስን በሚሰጥ ፍቅር ላይ የተመሰረተውን ክርስትና ሕይወት ዓለም አይወደውም። ቄሳሮች አይወዱትም። እንዲህ ያለ ራስ ወዳዶች ስለሆኑ ይህንን ሊወዱት አይችሉም። ከዚህ የተነሳ ክርስቲያኖቹን በዚህ ደቂቃ በዚህ ሰዓት ቆጥረን የማንጨርሰው መከራ አሳይተዋቸዋል። እንደው ሶስት አራቱን ብቻ ልግለጽላችሁ። የመጀመሪያው በተራበ አንበሳ ሰደዋቸዋል ክርስቲያኖቹ። በተራበ አንበሳ አንበሳዎቹን አስርበው ክርስቲያኖቹን አስርበው ክርስቲያኖቹን አንበሳዎቹን አምጥተው ሜዳ ላይ ጥለው እነሱ ልክ በዚህ ሰዓት የዛሬ ሳምንት ነው በዚህ እንትና ኳስ ጨዋታ ነበር ሲባል ሰምቻለሁ። እዚህ ሜልበርን የሆነ የዚህ ሀገር ጨዋታ ነው ሲባል ሰምቻለሁ። እና በትኬቱ አስቀድሞ ነው የተሸጠው። እንዲያውም አስቀድሞ ያልገዙ ሰዎች አስቀድሞ ከገዙት እያተረፉ ገዝተዋል የሚል ነገር ሰምቻለሁ። እውነት ነው አይደል? ይሄ እዚያ ውስጥ ገብተው ለማየት ነው። ልክ እንደዚያ ነው። የተራበ አንበሳ አስቀምጠው ከኳስ ከስፖርት ቦታ ላይ ክርስቲያኖቹን ይለቋቸዋል። ያን ጊዜ የተራበው አንበሳ ይለቀቃል። እኒያን ጠኔ የያዛቸው ክርስቲያኖችን የተራበ አንበሳ ሄዶ ብጥስጥስ ሲያደርጋቸው ሮማውያኑ ከ stage ሆነው ያጨበጭባሉ። የእነሱ አገልጋዮችም እንደዚሁ በጭካኔ ሲያርዷቸው፣ በጭካኔ ሲበጣጠሳቸው ሮማውያኑ ደስ ይላቸዋል። ከዚህ ሌላ ደግሞ እንደ ምስማር ወደ ላይ እሾህ ተክለው በሉ በዚህ ተራመዱ ይሏቸዋል። እግራቸውን ከሾሁ ነቅለው ተክለው ሲነቅሉ ሰውነታቸው እዚያው ላይ እየተቆረጠ ሲቀር ሮማውያኑ በደስታ ይፈነድቁ ነበር። በዚህ ውስጥ ግን የቤተ ክርስቲያን አባቶች ደግሞ እውነተኛ የሆነውን አምልኮ ይዘው እውነተኛ የሆነውን የጽድቅ መንገድ ይዘው ቀጥለው ነበር። በእሳት በቁርበት ጠቅልለው በእሳት በሰም ጠቅልለው በእሳት ለብልበዋቸዋል። በእርጥብ ቁርበት ጠቅልለው ገደል ውስጥ ጨምረዋቸዋል። ያልተደረገ ነገር የለም። ግን ቤተክርስቲያንን አላሸነፏትም። ከእኔ ጋር ናችሁ? ዛሬም ይሄ ነው። በአንድም ሆነ በሌላ ቤተክርስቲያንን በቃ ለመጨቆን የሚያደርጉት ነገር የአሕዛብ አምልኮን ለማንገስ ከተማ ሁሉ ክፍት ሲሆን መስቀልን ለማክበር ግን ከተማ ሁሉ ቁጥጥር ነው። አዎ።
ያን ጊዜ የዛሬ 2000 ዓመት ይደረግ የነበረው፣ በዓለም ላይ ይደረግ የነበረው፣ በክርስቲያኖች ላይ ይደረግ የነበረው ዛሬም እናገራለሁ በኢትዮጵያ ይደረጋል። ግን አትጠራጠሩ፣ ቤተክርስቲያንን አታሸንፋትም። አይሆንም። የኔሮ ታሪክ፣ የነቄሳር ታሪክ አሁን የሚተረከው ባሉታዊ ጎን ነው። የቤተ ክርስቲያን ታሪክ ግን በጽድቅና በእውነትና በፍቅር ይነገራል። የቤተ ክርስቲያን ታሪክ ግን በከፍታ ይነገራል። የክፉዎች ታሪክ በጉድጓድ ነው የሚነገረው። የቤተ ክርስቲያን ታሪክ ግን በከፍታ ይነገራል። ይሄ በዚህ እንዳለ እንደገና የመናፍቅነት ትምህርት ያላቸው፣ እውነት ያልሆነውን ትምህርት የያዙ ግኖስቲክ የሚባሉ ልዩ ልዩ አምልኮት የሚያመልኩ ቤተክርስቲያንን ይፈታተኗት ነበር። አንደኛው ቅድም ያልኳችሁ ነው። ሁለተኛው ደግሞ ግማሽ እውነት የያዙ መናፍቅ ብለን የምንጠራቸው ሐሰተኛ አስተማሪዎች፣ ሐሰተኛ ሰባኪዎች ቤተክርስቲያንን ያሰቃዩት ነበር። እነዚያ ደግሞ የእነሱን ውሸት በተግባር ለማዋል የሚገናኙት ወይም ደግሞ ግንኙነት የሚፈጥሩት ከቄሳሮቹ ጋር ነው። ልክ የዛሬዎቹ ስልጣን አግኝተናል ብለው መከራ እንደሚያሳዩን ማለት ነው። ከቄሳሮቹ ጋር እነሱ ገጥመው ቤተ ክርስቲያንን እውነተኛ የሆነው ትምህርት እንዳይሰጥ ከፍተኛ መከራ አሳዩአት። ተሰቃየች ቤተ ክርስቲያን። አባቶች ተቀጠቀጡ። ሲወነጀሉ የፈለግከውን ወንጀል መስጠት ትችላለህ፣ ባለስልጣን እስከሆንክ ድረስ የፈለግከውን። ስትፈልግ ሰርቆ አገኘሁት ልትል ትችላለህ። ስትፈልግ ነፍስ ገሎ አገኘሁት ሊል ይችላል። ማን ሊቆጣጠር ይችላል? ማን ሊመራመር ይችላል? ማን ሆነ ውሸት ነው ሊል ይችላል። አንተ ድሃ ነህ፣ አንቺ ድሃ ነሽ። እነሱ ባለስልጣኖች እስካሉ ድረስ ወንጀሉ ወንጀል ነው። እነሱ እስካሉ ድረስ ከእኔ ጋር ናችሁ። በእንደዚህ መልክ ቤተ ክርስቲያንን አሰቃይተዋል። የሐሰት አስተማሪዎች ከዓለማውያን ጋር ተባብረው፣ ሐሰትን የሚያስተምሩ ከዓለማውያን ጋር ተባብረው የቤተ ክርስቲያንን አባቶች ገለዋል፣ አሳደዋል፣ በእሳት አቃጥለዋል፣ ለአንበሳ ሰጥተዋል። አግናጢዎስ የሚባል ምጡ ለአንበሳ መቃብሬ በምድር ላይ ከሚቀበር ከአንበሳ ሆድ ውስጥ ቢቀበር ይሻለኛል ብሎ ለአንበሳ ተቆርጥሞ የተበላ ሰው አያችሁ። መቃብሬ የአንበሳ ሆድ ይሁን ብሎ እስከዚህ ድረስ ነው። ይሄ ቅዱስ ስለሆነ ብቻ ነው። ሌላ ያደረገው ነገር የለም። ንጹሕ ስለሆነ ብቻ ነው። ሌብነትን ስለተቃወመ ብቻ ነው። ሌላ ነገር አይደለም። ከዚያ በኋላ ይሄ ነገር ሁሉ ካለፈ በኋላ በ325 ዓመተ ምህረት ጠቅላላ ጉባኤ ቤተ ክርስቲያን ጠራች። 318 ሊቃውንት፣ ጳጳሳት፣ መነኮሳት፣ ቅዱሳን ተሰበሰቡ። ምን ሊያደርጉ? ንጥር ያለ እምነት ሊኖሩት የሚገባ እምነት ሊወስኑ፣ አጭበርባሪዎች ያጭበረበሩትን ሊያጠሩ፣ የሐሰት ትምህርትን ሊቃወሙ፣ ቄሳሮቹንም እናንተ አምላክ አይደላችሁም ብለው እውነተኛውን አምላክ ሊያውጁ፣ እናም ደግሞ እነ አርዮስ ፍጡር ያለውን አዳኛችንን እውነተኛ አዳኝና እውነተኛ ጌታ እሱ ፈጣሪ መሆኑን ለማረጋገጥ ተሰበሰቡ። ስለዚህ በዚህ ጉዳይ ላይ ሶስት ነገር አደረጉ። እሷን ባጭር ባጭር ገልጻለሁ። የመጀመሪያው የሚያምኑትን ወሰኑ። ከእኔ ጋር ናችሁ? ምን አሉ? የሚያምኑትን ወሰኑ። ምን ብለው? ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ። ሁሉን በፈጠረ፣ የማይታየውንና የሚታየውን ዓለምን ሰማይንና ምድርን ሁሉን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን አሉ። ለምንድን ነው ይሄ ያስፈለገው? ምክንያቱም ሁለት አማልክት አሉ ብለው የሚያምኑ ግኖስቲኮች ስለነበሩ፣ ክፉ አምላክና ደግ አምላክ አለ ብለው የሚያምኑ ስለነበሩ፣ የብሉይ ኪዳኑ አምላክ ክፉ ነው፣ የሐዲስ ኪዳኑ አምላክ ደግ ነው ብለው እግዚአብሔርን ደረጃ ሰጥተው ያመልኩ ስለነበር አይደለም፣ እግዚአብሔር አንድ ነው፣ እሱም ዓለምን የፈጠረ በዓለም የመላ ሁሉም በሁሉ ያለ እግዚአብሔር አንድ ነው፣ እሱን እናምናለን አሉ። እኔ ጋር ናችሁ? ትንሽ ደረቀባችሁ? ይሰማል? ስለዚህ አሁን ጸሎተ ሃይማኖት ስታነቡ ስትጸልዩ ምን እያደረጋችሁ ነው? እምነታችሁን እየገለጣችሁ ነው። አንድ የቤተ ክርስቲያን ሊቅ የምንጸልየው የምናምነውን ነው ብሏል። እየሰማችሁ ነው? የምንጸልየው እስቲ ንገሩ። የምንጸልየው የምናምነውን። ነአምን በአሐዱ አምላክ፣ ጸሎተ ሃይማኖት ነአምን በአሐዱ አምላክ ስል እያመንኩ ነው፣ እንደገናም ደግሞ እየጸለይኩ ነው። ውዳሴ ማርያም ፈቀደ እግዚእ አግዕዞ ለአዳም ስል እያመንኩ ነው፣ እናም ደግሞ እየጸለይኩ ነው። የምንጸልየው ነገር የምናምነውን ነው። የምናምነው የምንጸልየውን ነው። ይህንን ነው የወሰኑት አባቶቻችን። እምነታችን የእምነት መግለጫ ብቻ ሳይሆን ምን እንዲሆን ጭምር፣ ጸሎት እንዲሆን ጭምር የሚያምኑትን ወሰኑ። ከዚያም ጌታችን ኢየሱስ ክርስቶስን ፍጡር ነው ብሎ ስለነበር አርዮስ አይደለም፣ እሱ ፈጣሪ ነው። ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ ወነአምን፣ ንገሩኝ እንጂ፣ ኢየሱስ ክርስቶስ ወልድ አብ ዋሕድ ዘህልው ምስሌሁ፣ እኩል አይደለም፣ ከእሱ ጋር አንድ የሆነ ብዬ ነው የምተረጉመው። እኩል ይሆናል አንድ የሆነ፣ እኩልነት ከሆነ ካለ መበላለጥ ሊመጣ ይችላል። አንድ የሆነ፣ ከእሱ ጋር አንድ የሆነ፣ በኢየሱስ ክርስቶስ ከእሱ ጋር አንድ የሆነ፣ የተወለደ እንጂ ያልተፈጠረ፣ ከአብ ጋር ሁልጊዜ የኖረ ብለው እናም ደግሞ በዘመኑ መጨረሻ ከእመቤታችን ከቅድስት ድንግል ማርያም አይደለም ፈጽሞ ፈጽሞ ሰው የሆነ፣ ከመንፈስ ቅዱስ የተነሳ ፍጹም ሰው የሆነ፣ በጴንጤናዊ በጲላጦስ ዘመን የተሰቀለ፣ የሞተ፣ የተነሳ፣ ያረገ፣ በታሪክ በዘመን በጊዜ የሆነ፣ ሲነሳ ዓይን እያየው መቃብሩ ባዶ ሆኖ ትንሣኤው የተረጋገጠለት፣ አዎ ሞትን ወደ ሕይወት የለወጠ። ቅድም ባለቅኔው ሲናገሩ ነበረ። የሁለት ዓለም ሰዎች አንድ ሆኑ፣ ሞትና ሕይወት አይደል? ሞትና የሕይወት የሁለት ዓለም ሰዎች አንድ ሆኑ፣ ሞትና ሕይወት። ምክንያቱም ሕይወት ወደ ሞት መንደር ሲገባ ሞት ምን ሆነ? ሕይወት ሆነ። ወደ ሕይወት ተቀየረ። ወደ ሕይወት ተቀየረ። መቃብር ክርስቶስን ይዞ መቅረት አልቻለም። ባዶ ሆነ መቃብሩ። መቃብሩ ባዶ ነው አሉ መላእክቱ። ኑ እዩ እናንተ፣ እነሱ የሰቀሉት እሱ ኢየሱስ የናዝሬቱ ተነስቷል፣ መቃብሩ ባዶ ነው ብለው መላእክቱ አወጁ። እሱም ራሱ ከትንሣኤ በኋላ በትንሣኤ ሕይወት ታየ። በዚህ ብቻ ቢቀር ክርስቶስ የት ሄደ እንላለን። ተነሳ ብለን አወራን። ከዚያስ? አዎ፣ ከዚህ ብቻ በትንሣኤው ብቻ ቢቀር ምን ብለን ልናወራ እንችላለን? ወይም ደግሞ ይቅርታ የሰው እምነት እንትን እያልኩ አይደለም። ወይም ደግሞ እንደ ቡዳ ተሸሸገ ወይም እንደ ከሌ ምን አለ ልንል እንችላለን። ግን እንደዛ አይደለም። እኛ እንደዚህ አይደለንም። አቤት ደስ ሲል ክርስትና! የምናምነውን እንኖራለን። የምናምነው የሚጨበጥ የሚዳሰስ ነው። ፍልስፍናም አይደለም፣ የተገለጠ ነው። እኛ የፈለሰፍነው አይደለም። እምነት በነገራችን ላይ የሚጠና ሳይሆን የሚታመን ነው። ለምን? የተፈለሰፈ ሳይሆን የተገለጠ ስለሆነ። ክርስትና የእግዚአብሔር መገለጥ ነው። እየሰማችሁኝ ነው? የእግዚአብሔር መገለጥ ነው። የተገለጠውን ማመን ነው። አተረጉመውም፣ ልተረጉመው አትችልም። ማመን ብቻ ነው። ስለዚህ ያመኑትን ወሰኑ። ከዚያም በሚያምኑት ኖሩ። ሁለተኛው ነው። የሚያምኑትን ወሰኑ፣ በሚያምኑት ኖሩ። ለምን? ለዘላለም ነው። አዎ፣ ስለ ጥምቀት ወስነዋል፣ ስለ መንፈስ ቅዱስ ወስነዋል። እነዚህ ሁሉ አሉ። ከዚያ ለሚመጣው ሕይወት ለዘላለም አሉ። እኛ እንደዚሁ ድንገተኞች አይደለንም። ታይተን የምንጠፋ ነገሮች አይደለንም። እሱ ወደ ሰማይ አድርጓል።
መላእክቱ እናንተ የገሊላ በእሱ ሲያርግ ታይቷል አይደል? ታይቷል አይደል? እያዩ ታረገ ነው አይደል የሚለው። እና ወደ ሰማይ ሲሄድ እነዚያ ደቀ መዛሙርቱ ምንድን ነው ብለው ያያሉ። ሲተረጉሙ እነ መላከ ፀሐይ የርቀት ሳይሆን የርቀት ሳይሆን ይርቀት ወደ ላይ ሄደ ይላል። እና እነዚያ ደቀ መዛሙርት ኃይል ኃይል እያሉ እንዲህ ብለው ቆመዋል። ከዚያ መላእክቱ መጡ። እናንተ የገሊላ ሰዎች ወደ ሰማይ ቀና ብላችሁ እያያችሁ ምን ታያላችሁ? ይሄ ወደ ሰማይ የወጣው ኢየሱስ እሱ ሲሄድ እንዳያችሁት አቤት ተመልሶ ይመጣል። ይመጣል አይደለም፣ ተመልሶ ይመጣል። ይሄ ነው ትንሣኤ። ያንን እንጠብቃለን። እኛ ድንገተኞች አይደለንም፣ ዘላለማውያን ነን። ምን እላለሁ እኔ ሳንኖርም ነበርን፣ አሁንም አለን፣ ወደፊትም ለዘላለም እንኖራለን። ሳንኖር በእግዚአብሔር በመለኮታዊ ልብ ውስጥ ነበርን እና ደግሞ ጊዜው ሲደርስ ታየን፣ በዚህ ኖርን። ግን ደግሞ ተመልሰን ወደ ዘላለማዊ ሕይወት እንኖራለን። በዘላለማዊነት ዘላለማዊ በሆነው አምላክ ውስጥ ያለን ሰዎች ነው። ግን በዚህ ውስጥ ደግሞ ክርስትናን ለመኖር ፈተና አለብን፣ መከራ አለብን፣ ችግር አለብን። ስጋችን ደካማ ስለሆነ አዎ የሚያደክመን፣ የሚያዝለን፣ አንዳንድ ጊዜ የሚያናድደን፣ ሌላ ጊዜም ተስፋ የሚያስቆርጠን፣ ሌላ ጊዜ ደግሞ የሚያስለቅሰን፣ አንዳንድ ጊዜ ደግሞ የሚያበሳጨን አለ። ዘላለማዊ ተስፋ ቢኖረንም በዚህ ምድር ላይ የተመደብንበትን የስራ ጊዜ ሳንጨርስ ስለማንሄድ በዚህ በተመደብንበት የስራ ጊዜ ውስጥ ብዙ መሰናክሎች አሉ። ህዝባችን ሲንገላታ እናያለን። ሰው ስለሆን ሰው ሲደማ ይሰማናል። ከሰው ስለተፈጠርን የተፈጠርንበት ሲራብ፣ ሲጠማ፣ ሲገደል፣ ሲሰቃይ ልባችን ይደማል። ዘላለማዊነትን አንዳንድ ጊዜ የምንረሳበት ጊዜ ይመጣል። ዘላለማዊ ነን ብለን ከፈከርን በኋላ ምድራዊ ሆነን እንገኛለን። ምክንያቱም ስቃዩ ይሰማናል። እንደ ሌላው እንራባለን፣ እንደ ሌላው እንጠማለን፣ እንደ ሌላው እንወድቃለን፣ እንደ ሌላው እንነሳለን። ደግሞም አብሮን የኖረው ሰው ሲሰቃይ፣ ሲገደል፣ ሲሰቃይ፣ ሲበደል ስናይ ደግሞ ውስጣችን ይቃጠላል። አንዳንድ ጊዜ እግዚአብሔር ያልሰማን ይመስለንና እሪ ብለን እንጮኻለን። ሌላ ጊዜም እግዚአብሔር ጋር ሙግት እንገጥማለን። አንድ ጊዜ እግዚአብሔርን እንዲህ እላለሁ፣ እኔ ያየሁትን አንተ ማየት አልቻልክም እንዴ እላለሁ። እንዲህ እላለሁ፣ በቀደም የታረዱትን ሰውዬ አንገታቸው ሲቆረጥ የኔ ዓይን አይቶ ያንተ አላየም እላለሁ። ያቺ ሰባት ስምንቱ ነው የደፈሯት እህት ጩኸት ለእኔ ድምፅ ሲሰማ ለአንተ አልተሰማም እላለሁ። አዎ ቤተ ክርስቲያን ውስጥ የሚዘምሩ፣ ጥናት የሚያጠኑ ሰዎች በመድፍ ሲደበደቡ አንተ ካላየህ እኔ ብቻ ነኝ የኔ ደካማው ዓይን አይቶ ያንተ አላየም፣ ወይም የኔ ልብ ራርቶ ያንተ ልብ ጨከነ እላለሁ። እግዚአብሔር ጋር እገዳደራለሁ። ክርስትና ፈታኝ ነው። አንዳንድ ጊዜ ዘላለማዊነትን እረሳለሁ። አንዳንድ ጊዜ ልክ ደቀ መዛሙርቱ ትንሣኤን እንደረሱት፣ ልክ ደቀ መዛሙርቱ የትንሣኤ ዕለት ምን የተነሳው ሲያነጋግራቸው አንተ አዲስ ሰው ሆይ ነው ብለው እሱን እስከ ማጥፋት ድረስ እንደረሱት ሁሉ እንደዚህ እንረሳለን። አትፍረዱብን፣ ምክንያቱም ሰው ነን። እና ለዚህ ምንድን ነው የሚጠቅመው? ይህን ነው ብዬ ደመድማለሁ። ብቻችን መንተክተኩ ብቻ አይበቃንም። አንቺም አንተም ሁላችንም የእኔ ስሜት ይሰማችኋል ብዬ አስባለሁ። ይህ የማይሰማው ሰው ያለ አይመስለኝም፣ ደንዳና ካልሆነ ወይም ደግሞ ከነሱ ከሚበሉት ጋር የሚበላ ካልሆነ በቀር ዛሬ የማይሰማው ሰው አለ ብዬ አላምንም። 500 ሰዎች ሞቱ ሲሉ ዛፍ እየተከልኩላቸው ከሚል አይምሮ ከደነደነ ሰው በቀር አይምሮ ያለው ሰው እንደዚህ አያደርግም። ሁላችንም ይሰማናል። እና ምን እናድርግ? ሶስት ነገር እንድታረጉ ጠይቃችኋለሁ። እየሰማችሁ ነው? ይህንን ሰምታችሁ ብቻ እንድትተውት አይደለም፣ እንድታደርጉት ነው። እንድናደርገው ያስፈልጋል። ምንድን ነው አዚም ያደረብን? ዘረኞች፣ ክፉዎች፣ የክፉዎች ጥንካሬ የደጎች ዝምታ ነው የሚል ቃል ሰምታችሁ ታውቃላችሁ?
እንደዚህ ቃል ሰምታችሁ ታውቃላችሁ? የክፉዎች ጥንካሬ፣ የክፉዎች ቦታ ማግኘት የደጎች ዝምታና ቸልተኝነት ነው። ስለዚህ ለምንድን ነው አንተ ዝም የምትለው? አትንገረኝ። ሰላማዊ ሰልፍ እያደረግህ እዚህ ፓርላማ ብትቀመጥ አይሆንም እሱ። አንተ ተጠናክረህ፣ በኢኮኖሚ ተጠናክረህ፣ ጠበቃ ቀጥረህ ሞግተው። ሰላማዊ ሰልፍ አትውጣ። ሰላማዊ ሰልፍ የምትወጣበትን ስራና አዋጣ። በገንዘብ ከፍተኛ በደንብ ተጠናከር። እናም ደግሞ የዚህን ሀገር በዚህ ሀገር ከፍተኛ የፖለቲካ ተሰሚነት ይኑርህ። ይሄ ዲሞክራሲ አይደል? ይሄ ሀገር አይደለም? የዚህ ሀገር ዜጎች አይደላችሁ? ታዲያ በዜግነታችሁ የዚህን ሀገር መንግስት ማስጨነቅ ትችላላችሁ እኮ በህግ። ለእኔ ምድር፣ ለእኔ ሀገር፣ አንተን ብመርጥህ ለእኔ ሀገር ምን ትሰራልኛለህ ማለት እኮ አለብህ። አዎ፣ መስራት እኮ ትችላለህ፣ ታደርጋለህ እኮ። ሌሎች እኮ እንደዚህ አድርገው ነው ያሸነፉ። ውሸት ሰርተው እኮ ነው ያሸነፉ። አንተ እውነትን መግለጽ እንዴት አቃተህ? ሌሎቹ ውሸት ሰርተው ከተሰሙ አንተ እውነት አድርገህ እንዴት መሰማት አቃተህ? ምክንያቱም ያንተ ድካም ነው። ስለዚህ አንድነት፣ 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 አንድነት። ይህን አንድነት በሶስት መንገድ ልትገልጹ ትችላላችሁ። አንደኛ፣ እየሰማችሁ ነው? ኧረ ወሬ የሚያወሩ ሰዎች አሉ፣ ከይቅርታ ጋር ሹክሹክታ የሚሸኳሸኩ ሰዎች አሉ። ማርክ እቀንሳለሁ። ላላለፉ ተማሪዎች ብቀንስስ? አይ ያሉ ከኔ ጋር ናችሁ? በሶስት መንገድ ልታደርጉ ትችላላችሁ። የመጀመሪያው ጥምቀትንና መስቀልን አንድ ላይ በማክበር። እየሰማችሁ ነው? ጥምቀትንና መስቀልን አንድ ላይ በማክበር በአውስትራሊያ የዚህን ሁለቱን ልክ በኢትዮጵያ የማይዳሰስ ቅርስ ሆኗል አይደል እንዴ? ለምንድን ነው አውስትራሊያ የማይሆነው? ይሄ እኮ የስንት ሺህ ዓመት ታሪክ እኮ ነው። ይችላሉ። እነሱ ደግሞ በዚያ ሀገር ትልቁ ውዱ ነገር ምን እንደሆነ ታውቃላችሁ? እድሜ ጠገብ፣ እድሜ ጠገብ ነገር ነው። አሁን አልጨምርላቸው ብሎ ነው ቅርስ ለማድረግ ይጠብቃሉ እኮ 100 ዓመት እስኪሞላላቸው መቼ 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 እያሉ እንደሚወልድ ሴት። አንተ 2000 ዓመት ያለው ታሪክ ያለ ህዝብ ነህ። አንድ ቀን በቀደም እዚያ ሚካኤል ሄጄ ነበረ። እነዚህ ፈረንጆቹ መጥተው እናመሰግናለን ስለመጣችሁልን፣ ስላከበራችሁልን፣ ይህን የመሰለ ውብ የሆነ በዓል ስላመጣችሁልን አሉ። ይህ በዓል ስላመጣችሁልን ነው። ይሄ ከመቼ ጀምሮ ነው ይሄ መጀመር ያለበት? ሁላችሁም አንድ ሁለት ሶስት። አሁን ከዛሬ ኧረ አይሰማም። እንዴት ነው ደከማችሁ? እንዴት ነው? አልተሰማችሁም እንዴ? እንዴት ነው? ወይ እኔ ብቻ ነኝ እንዴ እንትን የምለው? እንዴት ነው? ገብቷችኋል ያልኩት ነገር? ስለዚህ ጥምቀትና መስቀል አንድ ላይ መከበር አለበት በአውስትራሊያ ደረጃ። ይህን ወደኋላ ወደፊት የምትል ሁሉ አንተ ከዚያ የዛሬ 3000፣ 4000፣ 2000 ዓመት ቤተክርስቲያን ወደኋላ ሲጎትቱት ከነበሩት አንዱ ነው የምትሆነው። ይሄ አንደኛው ነው። ሁለተኛው እናንተ በሀገረ ስብከት ደረጃ አንድ የሚያደርጋችሁ ሀገረ ስብከቱ ብቻ ነው። ሌላ አንድ ሊያደርጋችሁ የሚችል የለም። ስለዚህ ለዚህ ሁላችሁም የምትችሉትን አርጉ። የእናንተ ነው፣ የእናንተ ነው፣ የእኔ በሉት። እየሰማችሁ ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነው፣ የእኔ በሉት። ሰው ይሄዳል፣ ሰው ይመጣል። የዛሬ 2 ዓመት እኔ ነበርኩ። አሁን አቡነ ሉቃስ አቡነ ሉቃስ ላይመጡ ይችላሉ፣ ሌላ ሰው ሊመጣ ይችላል። ስለዚህ እናንተ ግን ጠንክሩ። ሶስተኛው አብሮ ሊሄድ የሚችለው በልጆች ጉዳይ የምትሰሩት ነው። ትናንት እንደዚህ እየተንቀሳቀስኩ ነበረ። Walk የሚለውን ነገር እስኪ መራመድ ነው የምትሉት? እየተንቀሳቀስኩ እየተርጉሜዋለሁ እና እየተንቀሳቀስኩ ምን እደርሳለሁ? የግብፃዊት ፋርማሲ ደረስኩ። እና ሄጄ እዚያ የምገዛት ነገር ስለነበረችኝ ጥርሴን እያመመኝ ልገዛ፣ ኧረ አንተ ቄስ መሆን አለብህ አለች። አዎ ነኝ አልኩ። የየት ቄስ ነህ? የኢትዮጵያ። ኦ እኛም አንድ ነን። ለምንድን ነው አንድ ላይ የማንሆነው? እንዴት ሁለት ቤተክርስቲያን እኮ አይደለንም አለች።
ከዚያ ስንል ስንል ወሬት ቀጠለች። እንዴት ነው የእናንተ ቅዳሴ ስንት ነው አለች። ስንት ሰዓት ነው አለች። 2 ሰዓት አለ። ወጣቱን አላገኛችሁትም አለች። 2 ሰዓት እኮ ያልኳት እንትን ብዬ ነው። አሁን ስንት ሰዓት ጨረስን? 4 ሰዓት። ሁለቱን ቆርጬ እኮ ነው የነገርኳት። አራት ብላትማ ታብዳለች። አላገኛችሁትም አለች። አንድ ሁለተኛ እንግዲህ ግብፃውያን ናቸው እንደዚህ ነው። እኛ ገና እኮ አልጀመርንም። ግብፃውያን እኮ ለልጆች ያላቸው activity ልነግራችሁ ከምችለው በላይ ነው። እኛ እኮ ገና አልጀመርንም። ገና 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 አልጀመርንም እኮ። በልጆች ዙሪያ ላይ የምናገረው ይሄ ነው። ልጆቹ በተወለዱበት ቋንቋ እምነታቸውን ማጥናት አለባቸው። አራት ነጥብ። አትንገረኝ ቋንቋዬ እያልክ ቋንቋን በቋንቋ ደረጃ አስተምር እንጂ አንተ በማታውቀው ቋንቋ የማታውቀውን የስነ መለኮት ትምህርት፣ ይኸው የኢትዮጵያ ትምህርት ታዲያ የተበላሸው በምን መሰለህ? ኢትዮጵያ እኮ ትምህርት የለም። ይሄ የተደናበረ የተደናገረ እንደዚህ ፕሮፌሰር ውሸቱን ነው። ፎቶኮፒ አምጥቶ copy paste እያመጣ፣ ምክንያቱም በማያውቀው ቋንቋ የማያውቀውን ትምህርት የተማረ ተማሪ ምን ይሆናል? ምን ይሆናል? ንገሩኝ። አላዋቂ ነው የሚሆነው፣ ሌላ ሊሆን አይችልም። በማያውቀው ቋንቋ የማያውቀውን ትምህርት ቋንቋውን ያጥና ወይስ ትምህርቱን ያጥና? ምኑን ያጠናዋል? ከዚያ ደግሞ ድብልቅልቅ እያደረገ አንድ የሚያስቅ ነገር አለ። አሁንም የሆነ እንደሆነ ፈንዱ ይላል። ይሄ ፈንድ ስጦታ ለማለት አሁንም የሆነ እንደው ፈንዱ ይላል። እኔ የምለው ካልፈነዳን አትሰጡንም ማለት ነው አለ። አይገባም። ይኸው ድብልቅልቅ እያደረገ እንግሊዝኛ ደባልቆ ስለተናገረ ሊቅ የሚመስል የደናቁርት መሰብሰቢያ ሆና አገሪቱ ይኸው ወደ ታች ወርደን ጨረስን። እዚህ ሀገር መጥታችሁ ደግሞ እንደዚያ እንዳታትሉ ልጆቻችሁ። ልጆቻችሁ በሚያውቁት ቋንቋ የራሳቸውን ትምህርት መማር አለባቸው። ቋንቋ በቋንቋ ደረጃ expert ኦች ማስጠናት አለባቸው። አንድ ስለ አስተማሪነት የማታውቅ ሰው ምን ብለህ ነው ልጆች እንግዳ የምታጋባቸው? ለዚህ እኮ የተማሩ ሰዎች አሉ። ስለዚህ በዚህ expert የሆናችሁ ሰው፣ ይቅርታ ቃል ተጠቀምኩ ደግሞ አይደል? በዚህ ጥበበኛ የሆናችሁ ሰዎች፣ አዋቂ የሆናችሁ ሰዎች፣ አስተማሪ የሆናችሁ ሰዎች፣ በአስተማሪነት የሰለጠናችሁ ሰዎች ልጆቹን የሃይማኖት ትምህርት በራሳቸው ቋንቋ አስተምሩ። አንድ። ሁለት፣ ለልጆቹ ጊዜ ስጡ። ወላጆች ልንገራችሁ፣ እናንተ 5% ብቻ ነው ያላችሁ ለልጆቻችሁ። 95%ቱ ሌላ ነው ሲጫወትባቸው የሚውለው። አሁንማ ደግሞ ያችን አምስቷንም ፌስቡክ ወስዷታል። ቤታቸው ውስጥ ታሳልፉ እናንተ ጋር አብሮ የሚበላ ያለ፣ አብሮ የሚጠጣ ያለ። ስለዚህ ለዚህ የሚሆን ልጆቹ የሚገናኙበት ቦታ ጊዜ መፍጠር አለባችሁ። ይህንን ምናልባት ሀገረ ስብከት በኃላፊነት ወስዳችሁ ማስተባበር ብትችሉ፣ retreat center ብትወስዷቸው፣ ልጆቹ እዚያ እየተጫወቱ እዚያው በጓደኛ ትዳር ያገኛሉ እዚያ ውስጥ። እንደዚያ ነው የሚደረገው። እንደዚያ ነው የሚደረገው። ስለዚህ እነዚህን ሶስት ነገሮች እንድታደርጉ በእግዚአብሔር ስም አደራ እላችኋለሁ። እሺ እንግዲህ ነገሮች ምን ምንድን ነው ያልኩት? ቁጥር 1፣ ኧረ የለም፣ ኧረ ምኑን ይዤው እንዳይሆን እንጂ። አዎ አንድነት ብያለሁ። ለአንድነት ምክንያት የሚሆኑ ሁለቱም በዓላት በአንድ ላይ ማክበር አንድ። ሁለት፣ በፋይናንስ መጠናከር፣ በዚህ ሀገር የፖለቲካ የበላይነት ተጽዕኖ መፍጠር የምትችሉበት አንድ organization ይኑራችሁ። እንደዚህ አይነት ይኑራችሁ። ሶስት፣ በልጆቻችሁ ላይ የምትሰሩት ስራ ዛሬ ጀምሩት። የመዳን ቀን መቼ ነው? አይደለም፣ አሁን ነው። አሁን ነው። አሁን ነው የምትጀምረው። መቼ ነው? አሁን ነው። ከዚህ ስትወጡ ተነጋገሩ፣ ተወያዩ። እነዚህ አባቶች ይኸው የዛሬ 3000 ዓመት የወሰኑት ውሳኔ ለእኔና ለእናንተ ዛሬ እምነታችን ነው። እነሱ የኖሩትን ኑሮ ዛሬ እኛ እንኖራለን። እነሱ የሚኖሩለትን የትንሣኤ ሕይወት እኛም እንኖራለን። ክርስትና ይሄ ነው። እናምነዋለን፣ እንኖረዋለን። የምንኖርለት ዘላለማዊ ሕይወት አለን። ይሄ ነው ክርስትና፣ ሌላ የለውም እኮ። ሌላ እንትና ይሄ ዝም ብሎ sophisticated ይቅርታ የተራቀቀ ነገር አይደለም። እናምናለን፣ ያመንነውን ነገር እንኖረዋለን። የምንኖረው ደግሞ ለዘላለም ሕይወት ነው። ለዘላለም ሕይወት ነው። ይሄ ጊዜያዊ ነው። ይሄ የምንኖረው እኮ ጊዜያዊ ነው።
በነገራችን ላይ ሞት የሚባለው ነገር ለእኔ ስራ መጨረስ ነው። ኮንትራት ስለሆነ የተቀበልነው ዓለሙን እኔ ኮንትራቴን ቶሎ ከጨረስኩ እሄዳለሁ። እስከ መቼ ትቆያለህ አለኝ አንዱ ጓደኛዬ። እስከ ዛሬ። ገብቷችኋል? እስከ መቼ ትቆያለህ አሜሪካን ሀገር አለኝ። እስከ ዛሬ። እንዴት ይህ ታውቃለህ? ስራዬን ጨርሼ እንደውስ በእኔ የሚሰራውን እግዚአብሔር ጨርሶ እንደውስ ወደ ቤቴ ነው የምሄደው። ስለዚህ ስራዬን ዛሬን እየሰራ ስራህን ጨርሰህ ዝም ብለህ ለሞት አትጨነቅ። ወደድክም ጠላህም መሄድ አይቀርም። ይልቅስ ለስራ ተጨነቅ፣ ለመልካም ነገር ተጨነቅ፣ ለቅድስና ተጨነቅ፣ ለይቅርታ፣ ለሰላም፣ ለፍቅር ተጨነቅ። ያን ጊዜ ህይወት ሁሉ ይለወጣል። የመከረን ያስተማረን አምላካችን ምስጋና ይግባው።